بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على نبينا وحبيبنا وأسوتنا። ወዳችኋለሁኝ። ጥያቄ፣ አሁን እየኖርኩበት ያለበት አካባቢ መስጊድ ቋሚ ኢማም የለውምና ዝም ብለው አካባቢው ያለ አንድ ሰው አሉ ያሰግዳሉ። ፋቲሃን በትክክል አይቀሩም እና እነሱን ተከትሎ መስገድ ይቻላል ወይ? እንዳንነግራቸው ትልቅ ስለሆኑ እነሱ ላለመከተል ይመስላቸዋልና ምን እናድርግ?
እንግዲህ ያው ያሰገደ ሰው ማዕናን የሚያበላሽ አይነት አቀራር የሚቀራ ከሆነ እንግዲህ እሱን ተከትሎ መስገድ የእሱ ሰላት ሰሒህ ስላልሆነ من صحت صلاته صحت إمامته ነው የሚባለው። የእሱ ሰላት ጤነኛ የሆነ ሰው ነው ኢማምነቱም ተቀባይነት የሚኖረው። እዛ ደረጃ የደረሰ ከሆነ መከተል አይገባንም። ከሱ የተሻለ የሚያሰግድ ሰው ካለ ደግሞ እሱ ነው መቀደም ያለበት። ስለዚህ የሚቀራው አቀራር ማዕና የሚያበላሽ ነው ወይ የሚለው ይታያል ማለት ነው።
መርሐባ። ሌላ ጥያቄ ተማሪ ጋር በተያያዘ ወቅታዊ ጥያቄ ነው። ትምህርት ቤት ስንማር ያው ያለ ሂጃብ መማር እንዳለባችሁ እንገደዳለን ወይ ትምህርታችሁን ወይም ደግሞ እምነታችሁን እንባላለን እና እዚህ ጋር እንደው እንደ ፈትዋም እንደ ምክርም ይሰጠዋል።
ምንም ፈትዋ ዑለማ ጉባኤ ፈትዋ ወጥቷል። ዛሬ የወጣ ፈትዋ አለ። ማንም ሙስሊም የትኛውም ቦታ ላይ የሃይማኖቱን ግዳጆች የመፈጸም መብትም ግዴታም አለበት። አላህ እኛን የኸለቀን እሱን እንድናመልከው ነው። እንድናመልከው ደግሞ በምን መልኩ ማድረግ እንዳለብን አስተምሮናል። ነብይ ልኮ ኪታብ አውርዶ በእስልምና እምነት አላህን የማምለክ ሐቅ አለን። እንደ ህግም እንደ ህገ መንግስትም ቢሆን አልከለከለንም። ስለዚህ ማንም አካል ይህን አይነት ልበሱ፣ ይህን አይነት አትልበሱ፣ ስገዱ አትስገዱ ብሎ ይቅርታ ማንም ፍቃድ የሚጠየቅ አካል ሊኖር አይገባም። ይሄ የግል ሐቅ ነው። ማመንም ሐቅ ነው።
መብታቸው
እንግዲህ አላምንም ያለም ደግሞ ዳኝነቱን ፈጣሪ ፊት እዛው የውመል ቂያማ ያገኛል እንጂ እኛ የምንለው ነገር የለም። ዳዕዋ ከማድረግና ወደ እስልምና ከመጣራት ውጭ ግን ከዛ አልፎ እኔ እምነቴን እንዳልይዝ የማስገደድ ሐቅ ያለው አንድም ፍጡር የለም። የትኛውም የኃላፊነት እርከን ላይ ቢሆን ይህን ሐቅ ህግም አይሰጠውም፣ ሰብአዊነትም አይሰጠውም። ዓለም ደረጃም የለም። እንደውም በተለያዩ የዓለም ሙስሊም ያልሆኑ ሀገሮች ላይ መስገጃ ክፍሎችን ያዘጋጃሉ ለሚሰግዱ ሰዎች፣ ሃይማኖት ማምለኪያ ቦታዎች ተብለው ማለት ነው። በጣም አደጉ የሚባሉት ሀገሮች እንኳን እዚህ እንግዲህ ከግማሽ በላይ ሙስሊም ያለበት ሀገር ላይ አንተ ስገድ አትስገድ የሚል ጭቅጭቅ ሊነሳ ቀርቶ ይሄ የሚገባ ነገር አይደለም። ዋናው ነገር እኛ ፈጣሪያችንን መፍራትና ሃይማኖታችንን ማክበር ግዴታችን ነው። ከማንም በፊት እኛንን ማክበር ያለብን።
በዛው ጋር ተያይዞ ሶላተል ጁሙዓም ይነሳልና ተማሪዎች ነን ጁሙዓ
ጁሙዓም እንደዛው ነው። ጁሙዓም ሰላትም ፈትዋ ወጥቷል። ፈትዋ ደረጃ የሚጠየቅ አይደለም። ይሄ መሰረቱ ይሄ መብት ነው። መብትን የጣሰ አካል ካለ ለምን ጣስክ ተብሎ መጠየቅ ነው ያለበት። ሕክመ ሸሪዓው በጣም ግልጽ እኮ ነው፣ የሚያጠያይቅ ነገር ሶላት ዋጅብ ነው ብሎ አይጠየቅም፣ ግዴታ ነው።
አይጠየቅም፣
ጁሙዓ ደግሞ እንደውም ፈርደል ዐይን ነው እያንዳንዱ ሙስሊም ላይ። ስለዚህ መስገድ አለብን ነው ለትምህርት ብለን ማለት ይሄ የአኺራ ጉዳይ ነው፣ ይሄኛው ደግሞ የዱንያ ጉዳይ ነው።
አይመዛዘንም።
ውድድር ውስጥ ነው የሚገባ ነገር አይደለም እኮ።
መርሐባ። ሌላው ጥያቄ ሐዲስ ጠቅሶ ወንድማችን عن أنس أن عمر رضي الله عنه كان إذا قحطوا يستسقي بالعباس بن عبد المطلب وقال اللهم إنا كنا نستسقي إليك بنبينا فتسقينا وإنا نتوسل إليك بعم نبينا فاسقنا فيسقون። በነቢዩ ሰለላሁ ዐለይሂ ወሰለም አጎት ወደ አንተ እንቀርባለን አጠጣን ብሎ ዱዓ ሲያደርጉ ዑመር ከዚያም ዝናብ ይሰጣቸዋል ሲል ይህ ማለት በህይወት ያለ ሰው ተወስሎ ማድረግ ይቻላል የሚል እንድምታ የለውም ወይ? ይሄ
በምኑ ነው? በአካሉ ነው ወይ? አሁን ይሄ ሐዲሱ ሙሉ ሲነበብ ትክክለኛ ማዕናው ይመጣል። ሰይድና ዑመር ረዲየላሁ ተዓላ አንሁ ነብዩ ሰለላሁ ዐለይሂ ወሰለም በነበሩ ጊዜ በነብዩ ነበር ዝናብ የምንለምነው አሉ። ነብዩ እንዴት ዝናብ እንደለመኑ በሁሉም የፊቅህም የሐዲስም ክታቦች ላይ ሰፍሯል። እስቲስቃ የሚባል ሰላት አለ። ምናልባትም እስቲስቃ ያደረጉት በሁለት አይነት ነው ማለት ይቻላል። አንደኛው ዱዓ ብቻ በማድረግ ሚንበር ላይ ወጥተው اللهم أغثنا اللهم أغثنا اللهم أغثنا ብለው ዱዓ አደረጉ፣ ዝናቡ ወረደ። ሌላው ደግሞ ቀን ይዘው በዚህ ቀን የእስቲስቃ ሰላት የዝናብ ልመና ሰላት እንሰግዳለን ብለው አውጀው በእሳቸው መሪነት ተሰገደ። እንግዲህ በነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦች እስቲስቃ ያደረጉት ይሄ ነው። የነቢዩላህ የሌሎች አንቢያዎችም ታሪክ ላይ ተመሳሳይ ነገር ነው ያለው። ውሃ እንዲሰጠን ለምን ተብሎ ሙሳ ሲጠየቁ اضرب بعصاك الحجر وإذ استسقى موسى لقومه فقلنا اضرب بعصاك الحجر فانفجرت منه 12 عينا ይላል። ዝናብ ስጠን ውሃ ስጠን ብሎ ሙሳ በለመነው ጊዜ በያዝከው በትር ድንጋዩን ምታው አለው አላህ። የዛን ጊዜ 12 ምንጭ ፈለቀ ይላል። አላህን መለመን ነው በቀጥታ እንግዲህ በሰላትም በዱዓም። ሌላው እንደው በላ በመጣ ቁጥር ደግሞ ዱዓ እንዲደረግ ነው። ያንን ነው ዑመር ያስታወሱት። አሁን ደግሞ ወደ አላህ እንግዲህ አቅረብ ናቸው ተብሎ የሚታሰቡት ታላቅ ሰው አባስ ናቸው። በእድሜም አዛውንት ናቸው። የነብዩ ሰለላሁ ዐለይሂ ወሰለም አጎት መሆናቸውም የተለየ ክብር እንዲኖራቸው ያደርጋል። አህለል ቤትን ማክበር የአህለ ሱና መንገድ ነው። ለዱዓው የበለጠ ተስፋ አለን በሚል ድሮ በነቢያችን ሰለላሁ ዐለይሂ ወሰለም አማካኝነት እየለመንህ ነበር፣ ዛሬ ደግሞ እንግዲህ ያለው አባስ ነው ብለው አባስን በአኺር ሪዋያ ላይ في رواية ዙበይር ብን በካር ብሎ ፈትሑል ባሪ ላይ እንደሚያመጣው قم يا عباس فادع الله፣ አባስ ተነስና ዱዓ አድርግ ብለው ዑመር አዘዙ ይላል። አባስም ብድግ ብለው اللهم إنه لم ينزل بلاء إلا بذنب ولم يرفع إلا بتوبة፣ መከራ በኃጢአት ሰበብ እንጂ ወርዶ አያውቅም፣ በተውበት እንጂ አይወገድም። እኛ ደግሞ አጥፍተናል፣ ጥፋታችንን አምነን ይቅር በለን ብለን እንለምንሃለን ብሎ ዱዓ አደረጉ። ዝናቡ ዘነበ። ሰይድና ሙዓዊያ ረዲየላሁ ተዓላ ዐንሁ በዘመናቸው አስወድ ብኑ የዚድ ይመስለኛል ሰሐቢውን ስም ካልተሳሳትኩኝ ዝናብ ጠፍቶ እሱን ዱዓ አድርጉ ብሎ የጠየቁበት ሁኔታ አለ። እንግዲህ ግልጽ በሆነ መልኩ በመጽሐፍቶች ላይ ሰፍሮ ያለው ነገር ይሄ ነው። በገሌ በዛቱ ሳይሆን እያሉ ያሉት ዱዓ الرجل الصالح ነው።
ዱዓ አድርግልን
ይሄ ደግሞ ኺላፍ ያለበት ጉዳይም አይደለም። የሳሊሖች ዱዓ ይጠቅማል بلا شك። ሰሃባ ሁላ ነብዩ ሰለላሁ ዐለይሂ ወሰለም ዘንድ እየመጣ ዱዓ ይፈልግ ነበር። ሐታ ከዚህ አልፎ ሰይድና ዑመር ከኡወይስ ብን ዓሚር አልቀረኒ ይመጣልና እሱን እስትግፋር እንዲያደርግላችሁ ጠይቁ ብለው ስለነበረ استغفر لي ብለው ሰይድና ዑመር እንደጠየቁት አዎ፣ ሳሂህ ሙስሊም ያለ ሐዲስ ነው።
ተውስ አድርገዋል በዱዓ።
አሁንም ቢሆን ሻል ያሉ ሰዎችን ነው ዱዓ አድርጉ ብለን ወደ አላህ ይቀርባሉ ተብሎ የሚታሰቡትን ሰዎች ነው ዱዓ የምንጠይቀው ማለት ነው።
ጀዛኩሙላሁ ኸይር ኢንሻአላህ። ሰላም አለይኩም ወራህመቱላህ። ሰላም አለይኩም። ሰላም አለይኩም። ወንድምና እህቶች ሲደውሉ ቲቪያችሁን ዘግታችሁ ወይም ቀንሳችሁ ቢሆን ጥሩ ነው። ካልሆነ መደማመጥ አይቻልም ኢንሻአላህ። ሰላም አለይኩም ወራህመቱላህ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ።
ጥያቄ ነበረኝ ኡስታዝ።
ጠይቅ። ቲቪውን ዝጋውና ጠይቅ። ቲቪውን ዝጋውና ጠይቅ።
እሺ እሺ።
መርሐባ።
ጥያቄ እኔ እኛ የመጀመሪያ እናት ልጆች ነበረን አባታችን ማለት ነው።
እሺ።
እንደዛ አሁን እኛ ደግሞ ህፃን እያለን ደግሞ አባታችን ደግሞ ሌላ ሚስት ያመጣል።
እሺ።
ካመጣ በኋላ ደግሞ እኛን ደግሞ አሁን የመጀመሪያ እናት ልጆችን ደግሞ ዞር ብሎ አያየንም፣ ደግሞ እኛንም አይረዳንም። አሁን ደግሞ ሁለተኛ ያመጣትን ሚስትን ነው ልጆችን ነው እሱ የሚያየውም የሚያስተምራቸው በዛቸው። እኛ ግን አሁን ተለይተን ያለነው እኛን የት እንዳለንም የት እንደገባንም አይጠይቀንም፣ ዞር ብሎም አያየንም።
ስንት ዓመት ነው አንተ? ስንት ዓመት ነው?
ቆይቷል። እኛ ህፃን ሆነን እያለ ነበር እናታችን ያባረረን።
እሺ እሺ፣ ቶሎ ጠይቅ እስኪ ጥያቄውን። ጥያቄው ምንድን ነው? እሺ።
ጥያቄ አሁን በሸሪያ የአባታቸው ውርስ ለእኛ አይደርሰንም ወይ? ሸሪያ በእስልምና በሸሪያ ለእኛ የአባታችን ውርስ አይደርሰንም ወይ? አባት በህይወት እያለ እኛ ትዳር አድርገን ወጥተናል። ስለዚህ አባት ለእኛ አያግዘንም ወይ?
እሺ እሺ። ሌላ ጥያቄ አለ?
ጥያቄ ይሄ ነው።
መርሐባ፣ አዳምጥ፣ መልስ ታገኛለህ ኢንሻአላህ።
መርሐባ።
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጥያቄ ነበረኝ።
መርሐባ፣ ጠይቅ ወንድም።
ውትር ሰላት ላይ ወይንም ከኢሻ በኋላ የሚሰገዱ ሰላቶች ዊትሮች ማለት ነው።
እሺ ዊትር ነው፣ ዊትር ሳይሆን ዊትር ነው ያለው።
ዊትር ሰላት ጉዞ ላይ ሆኜ ወይንም መንገደኛ ሆኜ አልሰግዳቸውም።
እሺ
እንዴት ይታያል?
መርሐባ። ሌላ ጥያቄ አለ?
ሌላ ጥያቄ የለኝም።
ተከታተል፣ መልስ ታገኛለህ ኢንሻአላህ።
መርሐባ።
እሺ። እኛ የአንድ አባት ልጆች ነበርን ይላል። እስኪ ጥያቄ ከበልና ሰላም አለይኩም ወራህመቱላህ። ወአለይኩም ሰላም ወራህመቱላህ።
ጥያቄ አለኝና።
እሺ ጠይቅ።
አንድ ክርስቲያን ሴት እርጉዝ ሆና ብትሞት ማለት ነው ይሰገድበታል?
ማን የሞተው? እርጉዝ ነው የሞተው? እርጉዝ ነው የሞተው አልከኝ?
እዚህ ክርስቲያን ሴት ናት። እርጉዝ ሆና ከሞተች ማለት ነው።
ክርስቲያን ሴት ክርስቲያን ሴት ያልከው ጥያቄ ግልጽ አይደለም።
ጥያቄ ክርስቲያን ሴት እርጉዝ ሆና ብትሞት ማለት ነው ይሰገድበታል?
ምን ማለት ነው?
ምን ማለት ነው?
ልጁ አሃ እሺ፣ አሁን ግልጽ ነው ጥያቄው። ሌላ ጥያቄ አለ? በጽንሱ ላይ ማለት ነው።
እርጉዝ ሆና ብትሞት ማለት ነው።
በጽንሱ ላይ ማለት ነው።
ሴት ሆና እርጉዝ ሆና እና ክርስቲያን ሴት።
መርሐባ። ወንድማችን አባታችን በአባት መገናኝ
ከዛ በኋላ ግዴታ የለበትም። አካለ መጠን ደግሞ ወንድ እስከ 15 ዓመት ድረስ ሊቆይ ይችላል። ሴት በ9 ዓመት ጀምሮ የወር አበባ ታያለች፣ ማግባትም ትችላለች። በዚህ ጊዜ ውስጥ እንግዲህ ባሊግ ይሆናሉ። ምናልባት ሴቶቹ ተጨማሪ እንክብካቤ ሊያስፈልጋቸው ይችላል። ወንድ አካለ መጠን የደረሰ ወንድ ከወላጁ ላይ ምንም ሐቅ የለውም። ምናልባት የሞተ ጊዜ መውረስ ካልሆነ በስተቀር በህይወት እያለ እንደውም እሱ ነው አባቱን መከደም መጦር ያለበት። ስለዚህ ሁለተኛ ትዳር ኖሮት ለነዛ አዲስ ለተወለዱት ህፃናት ትኩረት ሰጠ ማለት ከሆነ ማድረግ ያለበትን ነው ያደረገው። ስለዚህ ከአባታችን ላይ ሐቅ የለንም ወይ? በህይወት እያለ ምንም ሐቅ የላችሁም ነው የምንለው። እንደውም እናንተ ሐቅ አለባችሁ፣ አባታችሁን የመንከባከብ የመርዳት የማገዝ ሐቅ አለባችሁ፣ የመጦር ግዴታ አለባችሁ።
አባት ሐቅ
እሱማ ከህፃንነት እስከ አካለ መጠን ድረስ አሳደገው እኮ። ከዚህ በኋላ እንደገና ሽማግሌው እንደገና መጦር አለበት እንዴ? የሸሪዓውን ህግ እስከምን ድረስ መብት እንደሚሰጥ ባለማወቅ ሰዎች ያልተገባ ሐቅ ለራሳቸው ይሰጡና ሰውም ይጠላሉ። ይሄ ተገቢ አይደለም ማለት ነው። ከአካለ መጠን ከደረሱ በኋላ ያለ ነገር ሁሉ ተፈዱል ነው እንጂ ትርፍ ሰውየው እንደው ካላህ አገኛለሁ ብሎ የሚያደርገው ካልሆነ በስተቀር ምንም ግዴታ የለበትም።
ግዴታ የለበትም
ወጥቶ ሰርቶ ትዳሩን መስርቶ ራሱን መምራትና እንደውም ለወላጁ ማገዝ ነው ሸሪዓው የሚያስገድደው ማለት ነው።
ምናልባት ኡስታዝ ቁሳዊ ብቻ ሳይሆን እንደው እንደ ዝምድና አይጠይቅም።
እሱ ሌላ ጉዳይ ነው። እንደ ወላጅነት መንከባከብ፣ መጠየቅ፣ ዝምድናው ያ ሐቅ ነው።
ዝምድናውን
እሱ እያለ ያለው እሱ ሐቅ ነው። ግን አንተ ነህ ሄደህ መጠየቅ ያለበት። አባትህ ካልመጣ በምን አኩርፎ ነው የቀረው? አሁን ከዚህ በኋላ እሱ ትልቅ ሰው ስለሆነ ከልጆቹ ነው እንክብካቤ ማግኘት ያለበት አሁንም ቢሆን።
በዚህ ደረጃ የሚወቀስና የሚከሰስ አይደለም።
የሚከሰስ አይደለም። ወላጅ ለልጁ እኮ አይጨክንም።
መርሐባ። ሰላም አለይኩም ወራህመቱላህ።
አሎ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
መርሐባ።
እኔ መጫት ነበርኩና ቅርሻት ይልብኛል ልጅየው ይነጅሳል።
ቅርሻት። እሺ፣ ሌላ ጥያቄ አለሽ?
የለኝም።
እሺ፣ ባረከላሁ ፊክ። እሺ።
መንገድ በሚሄድ ሰው ሙሳፊር ላይ ሰላቱል ዊትር ግዴታ አለበት የለበትም የሚል ጥያቄ ጠይቋል።
ዊትር መጀመሪያውንም ግዴታ አይደለም። في القول الصحيح ሱና ነው። ባይሆን መስገዱ ተወዳጅ ነው። ዊትርም ቢሆን እየሄደ መስገድ ይችላል። ይህም አሁን እንዴት አድርጎ ማድረግ መስገድ እንዳለበት ቆሞ ወደ ቂብላ ዙሮ አርካኑን አሟልቶ ካልሆነ በስተቀር አይቻልም መስሎት ነው። ሱና ከሆነ ግን መኪና ላይ ተቀምጦ እያሽከረከረም ቢሆን plane ላይ ሆኖ ባለበት ሁኔታ كان رسول الله صلى الله عليه وسلم يسبح حيث كان وجه ركابه حيث توجهت به راحلته በተለያየ ሪዋያ መጥቷል። ከአብዱላህ ብን ዑመር፣ ከሌሎች፣ ከአነስ ብን ማሊክ እና መስገድ ይችላል እየሄደም እየተንቀሳቀሰም እና ለማለፍ የሚያስገድድ ለማሳለፍ የሚያስገድደው ነገር የለም።
ግዴታም ባይሆን
ሆኖም ከአቅሙ በላይ ከሆነ እንኳን ዊትሩ ቀርቶ ፈርዱም ራሱ ቁጥሩ ተቀንሷል።
ተቀንሷል፣
እንደገና ደግሞ ጀምዕ ተፈቅዶለታል። አላህ Subhanahu Wa Ta'ala ዲኑ ላይ አስቸጋሪ ነገር አላደረገም። ما جعل الله عليكم في الدين من حرج።
من حرج። Hello፣ ሰላም አለይኩም። ሰላም አለይኩም። ሌላው አንድ ክርስቲያን ሴት እርጉዝ ነበረች፣ ብትሞት ይሰግድባታል ወይ? ጽንሱን ታሳቢ አድርጎ ይመስለኛል ሰውዬ በተፈጥሮ ሙስሊም ስለሆነ።
ምን አጨናነቀው ይሄን ያክል? ጽንሱ ምንም ኃጢአት የለውም። በዛው በእናቱ ሆድ ውስጥ ሞቶ አብሮ ከተቀበረም ሞቶ ከሆነ ሞቷል። በህይወት ያለ ከሆነ ግን አውጥቶ በኦፕሬሽን እንዲኖር ማድረግ፣ ለምሳሌ ጫፍ ላይ የደረሰ እና በምጥ የምትሞት ሴት ሊያድግ ይችላል። ከዚህ አንጻር እሱን ህይወት ለመታደግ ሆዷን ቀዶ ልጁ ማዳን ይቻላል
በሐኪሞች
ብለዋል ፉቃሃዎች። ያም ቢሆን ከክርስቲያን ቤተሰብ እስከተወለደ ድረስ አይመለከተንም እኛን። እሱ በፈቃዱ ነፍስ አውቆ እስከሚሰልምና ሲገዱብኝ እስከሚል ድረስ ሄደን እኛ እሱ የጀነት ሰው ነው፣ አዎ ወንጀል ስለሌለው አጥፋሉል ኩፋር ነጃ ይወጣሉ ስለሚል ማለት ነው። እንስገድ አንስገድ ብሎ የሚያጨናንቅ ነገር የለውም። ለራሳችን አይሰገድ በቀድሞ።
እንደዛ ከሆነ በጣም ማህበራዊ ቀውስ ያመጣል ይሄ የክርስቲያን
ማን አስገድደው? አላስፈላጊ የሆነ ነገር መቆፈር እኮ።
መርሐባ። ሰዓቱ ተገባዷልና ኢንሻአላህ ረፍድ እንመለሳለን። የተከበራችሁ ተመልካቾቻችን ይህ ዳዋ ቲቪ ፈትዋ ፕሮግራም ነው። ኢንሻአላህ ካፍታ በኋላ እንመለሳለን። ሳትርቁ ጠብቁን። መርሐባ የተከበራችሁ ተመልካቾቻችን ይህ ዳዕዋ ቲቪ የአልፈትዋ ፕሮግራማችን ነው። ኢንሻአላህ አብራችን ቆዩ እንጋብዛለን። ስትጠይቁ ቲቪውን ዘግታችሁ ወይ ቀንሳችሁ ቢሆን እንሰማማለን፣ እንደማመጣለን ማለት ነው። ሼህ፣ ጥያቄ ነበረኝ። ሚስት አግብቼ ነበረ። ስንጋባ የመህር ብር ሳገኝ ልሰጥ ብዬ ቃል ገብቼ ነበረ። ከዛ ብሩን ሳገኝ ውሰጂ አልኳት። ከዛም ካንተ ጋር ይቀመጥ ወርቅ እገዛበታለሁ አለችኝ። ከ2 ዓመት በኋላ ተጣላን፣ ሳንሰጣት ማለት ነው። ተጣላን፣ ተለያየን። አሁን አጣኋት እሷን። ብር ምን ላድርገው? ጠፋችኝ ነው የሚለው።
እና እኛ እሷን እንፈልግላት እንዴ? ፈልጎ መስጠት ነው ያለበት። ሰው ሀቅ ነው።
ሰው ሀቅ ነው።
አዎ።
ሌላው ቅርሻት ይነጅሳል ወይ?
አዎ ይነጅሳል። ትጠንቀቅ፣ ትጠብ።
መርሐባ። እቁብ ለረጅም ጊዜ እናስቀምጣለን ለረጅም ዓመታትና እቁብ እናወጣው ተጠናቆ እቁቡ ሲያልቅ ነው ወይስ ደግሞ መቼ ነው ዘካ የምናወጣው?
እንግዲህ ይሄ እቁቡ ተጠራቅሞ የሚቀመጥ ከሆነ የጋራ ገንዘብ ነው። ሁለት ሸርጥ ከተሟላ፣ ኒሳብ ከሞላና አመት ከዞረ ከጋራቸው ይወጣል። ተጠራቅሞ ባንክ የሚቀመጥ ከሆነ። ግን ጊዜው ሲደርስ አዋጥተው ለአንድ ሰው የሚከፍሉት ከሆነ፣ ብዙ ጊዜ እቁብ እንደዚህ ነው የማውቀው፣ የሚጠራቀምበት ሁኔታ የለም።
ሲሞላ ይሰጣል፣ ሲሞላ ይሰጣል።
በወር አንድ ጊዜ ነው ሁሉም ይጥላል። ለምሳሌ በሳምንትም ሊሆን ይችላል። ከዛ ለባለ ተራው ወይም ደግሞ ለፈለጉት ሰው ይሰጣሉ። ይሄ ከሆነ ዘካም የሚጠበቅበት አይደለም ስላልደረሰ ጊዜው ማለት ነው።
በግለሰቡ ላይ ነው ምናልባት።
በግለሰቡማ እሱ ከእቁቡ ውጭ ነው። ኒሳብ የደረሰ ገንዘብ ያለው እሱ ይወጅበታል። እዚህ እቁቡ ላይ ማለ ሙሽተረክ ነው የምንለው አንድ ቦታ ተጠራቅሞ የሚቀመጥ ሲሆን ነው። እንደ አክሲዮን የሚጠራቀም ሲሆን ነው እንጂ ሲገናኙ አዋጥተው ለአንዱ ሰጥተው በቀጣዩ ላይ እኮ ብድር ነው፣ ሌላ ነገር የለውም። እቁብ የሚባለው ነገር እንበልና 10 ሰው ሆነው ለአንድ ሰው ያበድራሉ። ከዛ ደግሞ በቀጣዩ ላይ ሌላው ያበድራሉ፣ እሱም እየከፈለ ይሄዳል።
መበዳደር ነው።
መበዳደር ነው።
የሚጠራቀም ገንዘብ የለም። ካለ ግን አመት ከዞረ ይወጅብበታል።
እሷ ያለችው ረጅም ጊዜ ስለሆነ እንዳለችው ኒሳብ ሞልቶ አመት ከሞላው ጥርቅም
አይ የሚጨርሱትበትን ነው እሷ 4 አመት የምትለው ዙሩ የሚሞላበትን ማለት ነው። ለማንኛውም ተጠራቅሞ የሚቀመጥ ከሆነ ዘካ ይወጅብበታል አዎ።
አመት ሲሞላው። መርሐባ። ሌላው መርሐባ። ሰላም አለይኩም ወራህመቱላህ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
መርሐባ።
ኡስታዝ ጥያቄ ነበረኝ።
ጠይቅ።
ሰው ዘንድ ጋር ብር ስጥ ተብሎ የሚሰጠውን ብር ያው የመላኪያ ተብሎ መቀበልና እንደገና ደግሞ ያው ያንን ገንዘብ አቆይቶ መስጠት ከሸሪያው ሐራምነት ይገባል?
ሐዋላ ማለት ነው።
አዎ።
እሺ፣ ሌላ ጥያቄ አለ?
ሌላ ጥያቄ ቁርአን ቂርአት ላይ የቁርአን ተፍሲር ላይ ብዙ ጊዜ አላህ ሱብሓነሁ ወተዓላ እኛ ሰማያትና ምድርን እኛ ሰዎችን እና እያለ ራሱ ይጠቅሳልና እኛ የሚለው አላህ ሱብሓነሁ ወተዓላ ያው አንድ መሆኑን እናውቃለንና ይህንን ምን ለማለት ፈልጎ ነው የሚለውን ትንሽ ይችላል።
እሺ እሺ፣ ሽኩራን ወንድማችን። ሐረም የሚሰገድ ሰላት አጅሩ ብዙ እንደሆነ ይታወቃልና ይሄ እዛው መካ ካዕባ ጋር ያለው ነው አጠቃላይ ዙሪያ ያሉት መስጊዶችን ያካትታል?
ሐረም መነሻና መጨረሻ አለው በሁሉም አቅጣጫ። መካ የሚሄዱ ሰዎች ከጅዳ ወደ መካ ሲሄዱ መንገድ ላይ ቢዳየቱል ሐረም የሚል አለ። በሌላም በሚናም አቅጣጫ ብትሄድ፣ በተለያየ አቅጣጫ ብትሄድ ሐረም የሚጀምርበት ቦታ አለ።
ሐረም የሚጀምርበት
ከዛ በኋላ ያለው እስከ መስጂድ አልሐራም ድረስ በሙሉ ሐረም ነው። ስለዚህ የትኛውም የሐረም ክልል ውስጥ መስጂድም ይሁን ቤትም ይሁን 100,000 ሰላት የሚለው አለ። ባይሆን ግን መስጂድ አልሐራም ውስጥ ሲሆን ጀማዓውን ብዙ ስለሚሆን ፈድሉ ይበዛል። በጀማዓ ብዛት ልክ ፈድሉ ከፍ ይላል ስለሚል ማለት ነው እንጂ በቁጥሩ 100,000 የሚለው ይገኛል።
የሐረምን አጅር ከማግኘት አንፃር በዛ ክልል ውስጥ ይገኛል።
አዎ።
መርሐባ። ሰላም አለይኩም ወራህመቱላህ። ሰላም አለይኩም። ቲቪ እያዳመጡ ነው። ሌላ እህታችን የጠየቀችው ጥያቄ ረመዳን ያለንበት ሀገር ውጭ ሀገር ነው የምንኖረው። ረመዳን የምንይዝበት ረመዳን ያ የምንኖርበት ሀገር ከሳዑዲ ወይም ከሌላ ሀገር ጋር ይለያል። ሳዑዲ ሲይዙ እኛ አንይዝም፣ አፈታቱም እንደዛው ይለያያል። እኛ የምንከተለው ሳዑዲ ነው። ሳዑዲ ሲጾም እንጾማለን፣ ሲያፈጥር እናፈጥራለን። የሀገሩን ተጨባጭ አንከተልም ነው የምትለው እና ምን እናደርግ?
የሀገሩን መከተል አለባቸው ነው የምንለው። ዛሬ ይሄ ሚዲያ ስላለና መረጃ መለዋወጡ ስላቀለለ እንጂ ምናልባት የዛሬ 100 ዓመት ገደማ ቢሆን ኖሮ አንዱ የአንዱን ወሬ መስማት የሚችልበት ሁኔታ አልነበረም። ስለዚህ ሰው በሀገሩ ነው። الصوم يوم يصوم الناس والفطر يوم يفطرون የሚል ሐዲስ አለ እኮ። ሀገሩ ላይ ደግሞ እያንዳንዱ ሀገር ላይ ዑለማዎች አሉ፣ ጀምዕያቶች አሉ፣ ፈትዋ ተቋማት አሉ።
የፈትዋ እንትኖች አሉ፣
በዚህ ቀን ነው ጾም ብለው ያውጃሉ። በተለይ ደግሞ አህጉሮቹ ተራራቁ ሲሆኑ ደግሞ ጨረቃውም የመውጣት ሁኔታ እክትላፍ አለ፣ የሚለያይበት ሁኔታ ስላለ ሳዑዲን ብቻ መከተል አያስፈልግም። አሁን እኛ በሳዑዲ አቅራቢያ ያለን ሰዎች ብንከተል መጣሊያችን አንድ ነው። ሙምኪን ሐታ እንደዛ ሆኖ የሸሪዓ ፍርድ ቤት አለ። የሸሪዓ ፍርድ ቤት የሚሰጠውን መግለጫ ተከትለን ነው መጾም ያለብን፣ ማፍጠርም ያለብን በዚያው አዋጅ መሰረት ነው።
መርሐባ። ስለዚህ አገራቸውን ይከተሉ ነው የምንለው። ለሞተ ሰው ሀጅ ማድረግ ወይም ዑምራ ማድረግ ይፈቀዳል ወይ ነው?
አዎ ይፈቀዳል። እሷ የጠየቀችው ተጨማሪ እንግዲህ ከዛው እነሱ ለራሳቸው ዑምራ ሄደው እዛ በሚያደርጉት ቆይታ ተነስተው ወደ
ሌላ ሰው እናደርጋለን
ሌላ ሰው ወደ አይሻ መስጊድ ሄደው ማድረግ ነው የሚሉት። ተደጋግሞ ማድረግ አልተገኘም፣ እንግዲህ ከሰለፎች አልተገኘም። በእርግጥ የአይሻ መስጊድ መሆን ግድ አይደለም። ዑለማዎች እንዳሉት ነብዩ ሰለላሁ ዐለይሂ ወሰለም ዑምረተል ጂዕራና የሚባል አላቸው ያደረጉት ከጂዕራና ሐረመው መጥተዋል። ከሁነይን ዘመቻ በኋላ ሲመለሱ ማለት ነው። አይሻ ደግሞ ማን ነው አይሻ መስጊድ የሚባለው ቦታው ከተነዒም ሐርመዋል። ስለዚህ ፉቃሃዎች የሚሉት أدنى الحل ነው የሚሉት ከሐረም ክልል ውጪ የትኛውም ቦታ ቀረብ ያለ ቦታ ላይ ሄዶ ሐርሞ መምጣት ከሐረም ውጭ ያለው ሒል ይባላል።
ሒል ማለት ከሐረም ውጭ ያለው የግድ እዛ ቦታ የግድ አይደለም።
የግድ አይሻ መስጂድም ላዝም አይደለም። ያው የተለመደው ሐታ ዑምራ ዑምራ የሚሉት እንኳን ታክሲዎች አይሻ መስጊድ ነው የሚሉት።
ስለሆነ
አይሻ ያ አይሻ መስጂድም አልነበረም በዛን ጊዜ።
ተለምዷል።
መጀመሪያውኑ እሱ ቦታው ባዶ ምድረ በዳ ነበረ። ከጊዜ በኋላ ነው በአይሻ ስም እዛ ቦታ ላይ መስጂድ የተሰራው፣ ከተማውም እየሰፋ ሲመጣ ታሪኩን ለማስታወስ ማለት ነው።
ስለዚህ ደጋግሞ ዑምራ ማድረግ
ደጋግሞ ማድረጉ እንኳን አስሎ የለውም። እንደው ላርግ ካለ ግን أدنى الحل ሂዶ ቢያደርግ
ችግር የለውም። ግን ይፈቀዳል ነው በዋናነት።
عموما አዎ።
ለሰው
ግን 10 ጊዜ 20 ጊዜ ነው የሚመላለሱ ሰዎች በሙዕተሚሩም ላይ ضيق ይፈጥራሉ። እንዲሁ ያን ያክል ባይጨነቁ ጥሩ ነው። እንደዚህ ለቤተሰብ ዑምራ ማድረግ የፈለገ ደግሞ ሄዶ ሲያበቃ ሌላ ጊዜ ነይቶ ቢመጣ የተሻለ ነው።
መርሐባ። ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላህ።
መርሐባ።
ጥያቄ ነበረኝ።
ጠይቅ።
ንግድ ላይ ማለት ነው fixed የሆነ ዋጋ ስለሌለ ይህ በ percent የተጻፈ ነገር ስለሌለ ጭማሪ መሸጥ እንዴት ነው?
ጭማሪ መሸጥ
ማለት አዎ፣ አሁን ለምሳሌ ሰው ተስማምቶ ቢገዛ ችግር የለውም ይባላል።
ሳትጨምርባት ትሸጣለህ? መጀመሪያ ነጋዴ ከሆንክ ሳትጨምር ትሸጣለህ ወይ መጀመሪያስ?
ስለ ያው አሁን ለምሳሌ የ40 ብር ዕቃ የመጣ ዕቃ 80 ብር ቢሸጥ አሁን ሰው ተስማምቶ በሚለው ችግር የለውም።
እሺ፣ የተጋነነ ዋጋ ማለት ነው ማለት ፈልገህ ነው። እሺ፣ የተጋነነ ዋጋ ማለት ፈልገህ ነው።
የተጋነነ ዋጋ በ percent የተነገረ ነገር ስለሌለ ግልጽ ስለማይሆን
ግልጽ ነው። እሺ፣ ሌላ ጥያቄ አለ?
ያ ጥያቄ ደግሞ እንትን ጁምዓ ላይ ማለት ነው ብዙ መስጊዶች ሁጥባ አማርኛ ያደርጉታል።
በአማርኛ ማድረግ በሌላ ቋንቋ ከአረብኛ ውጭ ባለ ቋንቋ ብለህ እሺ።
አዎ ማለት ያው ብዙ ሰው አሁን መረዳት ስለማይችል አረበኛ ብቻ ነው። አሁን ብዙ ቁጥር ያላቸው መስጊዶች አሉ።
መርሐባ።
ሰው ብዛት ያለበት።
እሺ፣ ሌላ ጥያቄ አለ? ወደ
ሌላ ጥያቄ የለኝም።
መርሐባ፣ ተከታታይ መልስ ታገኛለህ ኢንሻአላህ። ቄጠማ መሸጥ የሚል ጥያቄ አለ፣ እንመልስበታለን ኢንሻአላህ። ሰላም አለይኩም ወራህመቱላህ። ሰላም አለይኩም። መርሐባ። ቲቪውን ዝጋውና ጠይቅ ነው። ቲቪውን ዝጋውና ጠይቅ። እሺ።
የሞተ ሰው ጥርስ ወርቅ አስተክሎ ነበርና ወይስ ምን ነው?
እሺ።
አንድ ሰው ጥርስ ላይ ወርቅ ነበረው። ያንን ወርቅ እንቀለው ወይስ ዝም ብለን እንቅበረው?
እሺ፣ ሌላ ጥያቄ አለ? ሌላ ጥያቄ አለ? ይሄ ብቻ ነው? ጠይቅ።
እሱ ምንድነው በኦፕራሲዮን የወለደች ሴት እንትን ኒፋስተኛ ትባላለች ወይስ አትባልም?
ድምፁ በጣም የደከመ ነው ወንድም።
አይሰማም?
ትንሽ ድምፅ ከፍ አድርጎ ጠይቅ። ኦፕራሲዮን ወለደች?
በኦፕራሲዮን የወለደች ሴት ኒፋስተኛ ትባላለች፣ ሶላት ይሰግድላታል አይሰግድላትም?
መርሐባ። እሺ፣ ሌላ ጥያቄ አለ?
የለኝም። ሰላም አለይኩም።
አዎ፣ ሰላም። መርሐባ ኡስታዝ። ቄጠማ መሸጥ በወንጀል ላይ መተባበር ነው ወይስ ይቻላል?
ቄጠማም ይሁን ሌላ ነገር ለሽርክ አገልግሎት ለሚጠቀሙ አካላት ማቀበል የተከለከለ ነገር ነው። ለኡቃቢ፣ ለአውሊያ ወይም ደግሞ ቆሌ አድባር ወይም ደግሞ ለሌላ እምነት አምልኮዎች የሚያገለግል የሽርክ መሳሪያ ማቀበልና በዚህ አትራፊ መሆን የተከለከለ ነው።
ቆሌ ለአድባር፣ ሌላ ጥያቄ፣ ይሄ ገንዘብ የሚልኩ ከውጭ ሀገር ሐዋላ የሚልኩ ሰዎች አሉና አንደኛ የመላኪያ ብለው ይቀበላሉ፣ ሁለተኛ ደግሞ አዘግይተው ነው፣ ቀብድ የለም፣ እጅ በእጅ የለም ገንዘብ ስለሆነና።
ይሄ መስአላ ትንሽ የሚያስቸግር መስአላ ነው። ዛሬ ባልመለሰው እመርጣለሁ።
እሺ ኢንሻአላህ ሌላ ጊዜ መልሰዋለን አይተን። ሌላኛው ደግሞ ተፍሲር ላይ ቁርአን ወይም ቁርአን ላይ አላህ ተባረከ ወተዓላ እኛ እያለ ይገልጻልና ይሄ ትንሽ ቢያብራሩልን ነው የሚለው።
ምንም ማብራሪያ አያስፈልገውም። እኛ ማለት ይችላል። አላህ መኩራትና ራሱን ከፍ አድርጎ መናገር ሐቁ ነው። አንተ መክሉቁ ባሪያው አትኩራ ነው እንጂ የተባልከው እሱ ቢከራ ማን ይደርስበታል? ይገባዋል። አዎ እና ራሱን እያከበረ ነው።
ምናልባት ከሙስሊም ውጭ ያሉት እንደ ሹብሃ ስለሚያነሱ ስላሴ ወደሚለው ያመጡታል። እኛ ስለሚል
እኛ ማለት ሶስት ማለት አይደለም። እኛ በቁጥር ከወሰድን ያለ ገደብ ነው እኛ የሚባለው።
ስለዚህ እኛ ካለ ሚሊዮን ሊሆን ይችላል።
ለሚሊዮንም ለቢሊዮንም ለትሪሊዮን ይሆናል። ምንም ችግር የለውም።
ስላሴ ጋር የሚያገናኝ ነገር የለም ነው።
የለም።
እሺ መርሐባ። ሌላው ገበያ ላይ ስንሸጥ percent ወይም ደግሞ ገደብ ስለሌለ ወይ ተመን ስለሌለ በተጋነነ ዋጋ እንሸጣለን፣ በእጥፍ ሶስት እንሸጣለን።
ገበያ ላይ ገረር የሚባል ነገር አለ፣ ገብን የሚባል ነገር አለ። ደንበኛን መሸወድ ወይም ማታለል። ማታለል የእቃው ጥራት ላይ ሊያታልል ይችላል። እንደገና ደግሞ የዋጋ መጠን ላይ ሊያታልል ይችላል። የማያውቅ ሰው ሲያገኝ 10 ብር የሚሸጠውን 100 ብር ይሸጥለታል። ስለዚህ 90 ብር ዘርፎታል ነው ሸርዓን ማታለል ስለሆነ ማለት ነው። የገበያ ዋጋ ደግሞ መጠነኛ ልዩነት ሊኖር ይችላል። ሚሊዮን የሚሸጥ ነገር ላይ 100,000 ብር ልዩነት ተብሎ ላይወሰድ ይችላል። 10 ብር የሚሸጥ ነገር ላይ ደግሞ 30 ከሸጠ ልዩነት አለ። ማንም እኮ አቂል የሚያውቀው ነገር ነው። ያ እቃ ሊያወጣው የሚችለው ለምሳሌ 4 ብር የሚያተርፍበት ነገር ላይ 5 ቢያተርፍ 6 ቢያተርፍ ማዕቁል ነው፣ ችግር የለውም። ያን ያክል ላናጠብቅ እንችላለን። ግን እንደው እቃው በገበያ ላይ ሊያወጣ ከሚችለው በላይ እየጨመሩ ደንበኛን አታሎ መውሰድ ማለት من أكل أموال الناس بالباطل የሰውን ገንዘብ ያለ አግባብ ከመዝረፍ ይቆጠራል ማለት ነው።
ስለዚህ የግድ የተጻፈ ጽሁፍ አያስፈልግም እንትን አይደለም ነው።
በቁጥር አያስቀምጥም።
ኹጥባ ከአረበኛ ውጭ ባሉ ቋንቋዎች በአካባቢ ቋንቋ አይደረግምና ሰውም እየተረዳ አይደለም ያለው ለምን አይደረግም?
እንግዲህ ያው መዝሀብ ሻፊዒ ከዛሊክ መዝሀብ ኢማም አሕመድ በአረበኛ ብቻ መሆን አለበት። በጥቅሉ መልእክቱን ከተረዱ ሙሉ ለሙሉ ባይረዱም ይበቃል የሚል አስተያየት አላቸው። ቢያንስ አንድ አያ ሁለት አያ የሚገባው ከሆነ። ሌሎች ደግሞ እና አቡ ሐኒፋ ትርጉም መተርጎም ይቻላል። ምክንያቱም ኹጥባ አላማው መልእክት ማድረስ ነው። መልእክቱ የሚደርስበት ቋንቋ መመረጥ አለበት። የፈለገው ቋንቋ ይሆን አካባቢው ሰው የሚረዳው ነውና ይህን ሁለተኛውን ቢጠቀሙ የተሻለ ይሆናል።
በትርጉም ቢያደርጉ
በትርጉም ቢያደርጉት ወይም ደግሞ ከፊሉን በአረብኛ አድርገው ከፊሉን በትርጉም ቢያደርጉት መልካም ነው።
እዚህ ጋር ጥያቄው አልተነሳም፣ ግን ኡስታዝ ሹብሃ የሚነሳ አለ ውጭ ላይ የሚነሳ የመጀመሪያ ኹጥባ አረበኛ፣ ሁለተኛው አማርኛ ወይም ሌላ ቋንቋ ሲሆን ራሱ ኹጥባው ተደገመ፣ ሁለት ኹጥባ አልሆነም የሚል ሹብሃ ይመጣል።
ማለት ሀሳቡ አንድ ነው የሚሆነው። ኹጥባ ብዙ ጊዜ 100% ግን አንድ አይደለም። የሚጨምሩ ነገሮች አሉ፣ የሚቀነሱ ነገሮች አሉ።
ሲብራራ ምን ሲል
ሲብራራ አዎ። ስለዚህ ያው ኹጥባ እኮ ወጥ ነው የሚሆነው። በእርግጥ ሁለተኛው ኹጥባ ላይ የመጀመሪያው ኹጥባ ላይ ያለ ሀሳብ ራሱ መደገም የለበትም ይላሉ ፉቃሃዎች።
ሲተረጎም ይሄ እንዳይከሰት የሚል ነገር ነው ያሉና ጥንቃቄ ቢደረግ ነው። መርሐባ። ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላህ።
መርሐባ።
ቅድም ጥያቄ ጠይቄ ነበረና በትክክል አልተመለሰልኝም።
ምን ነበር ጥያቄሽ?
ይሄ እቁብ በተመለከተ እቁቡ እንትን ነበረ በ4 አመት ይሄዳል ያልኩት። አሁን ለምሳሌ እቁቡ 4 አመት ቢሄድም እኔ በመሀል ላይ ወይ አመት ከሆነ በኋላ ለእኔ ይሰጠኛል። ብሩ ተቀማጭ አይደለም፣ በየ15 ቀኑ ለሰው ተሰጪ ነው።
Okay።
እና እኔ ለምሳሌ ዛሬ ብሩን ብወስድ ትንሽ ብር አይደለም ወይ $50,000 ምናምን ትልቅ ብር ነው እቁቡ። ያን ብር እቁቡ እስኪያልቅ ካለቀ በኋላ ነው ዘካ ማወጣው ወይስ እቁቡ ሳያልቅ ብሩን በወሰድኩ ሰዓት አመቱን ጠብቄ ነው ዘካ ማወጣው ነው?
እሺ እሺ ግልጽ ነው። አሁን ግልጽ ነው። ቅድም አልተብራራም ነበረ። መርሐባ።
እሺ ልጨምር ጥያቄ?
ጨምሪ ጨምሪ፣ አብሽሪ።
እሺ ኡምራ ሲካሄድ ብዙ ጊዜ ኡምራ ስንሄድ ወንዶች መግባት አይችሉም ከኡምራ በስተቀር ካዕባ ለመዞር። እና አንዳንድ ሰዎች ልብሱን ለብሰው ዝም ብለው ኡምራ ሊያደርጉ ሳይሆን ጠዋፍ ማድረግ ሲፈልጉ የኡምራውን ልብስ ለብሰው ገብተው ጠዋፍ አድርገው ይወጣሉ። ይሄ እንዴት ነው? ማታለል ይሆናል ወይስ እንዴት ይታያል?
በጣም ጥሩ በጣም ጥሩ። እሺ በጣም ወሳኝ ጥያቄ ነው።
አንድ ልጨምር።
እሺ እሺ ጠይቂ ጀምሪ። ከየት ሀገር ነው ብለታል? ከየት ሀገር ነው ደግሞ
ስናደርግ ልክ የሀጅ ስርዓት ከጨረስን በኋላ ብዙ ሰዎች የመጨረሻ ሳይ አድርገን አይደለ ሀጅን ተሰናብተን የምንወጣው ከሀረም፣ ያንን ሳያደርጉ ጅዳ ሄደው ይመጣሉ እና ጅዳ ሄዶ ከመጡ ቅጣት አንድ በግ ማረድ አለባቸው የሚል ሀዲስ ሰምቻለሁኝ። አይቻልም፣ ጨርሶ ሳይሰናበቱ የመሰናበቻውን ጠዋፍ ሳያደርጉ ከሄዱ አንድ በግ ያስቀጣል የሚል ሰምቻለሁ ከሰው።
እሺ መርሐባሽ።
እና ያ ነገር እንዴት ነው?
ተከታታይ።
ሀጅም ልጨምር እና አንድ ደግሞ እኛ ጋር ከውጭ ሀጅ ስንሄድ እንትን አለ፣ አዚዚያ የሚባል ቦታ አለ እና ሚና አይታደርም። የመጀመሪያ ቀን ሚና ታድሮ ከዛ አረፋ ይኬድና ከአረፋ በኋላ ጠጠር ወርውረን ስንመለስ እዛው አዚዚያ የሚባለው ሆቴል አድረን ነው ሄዶ ጠጠር ወርውሮ ወደ አዚዚያ የሚኬደው። የአዚዚያ ሚና ክልል ስለሆነ ይቻላል። ሌላኛው ደግሞ በጭራሽ አይቻልም። አዚዚያ ሚና እንትን አይደለም። ሚና ውስጥ ያላደረ ሀጁ ሙሉ አይደለም። ሁለት የተለያየ እንትን ስላለ ይሄ ነገር እንትን ቢል።
መርሐባሽ። እሺ፣ ተከታታይ ኢንሻአላህ። እሺ። እህታችን ያው አስተካክል ጠይቃለች። አሁን የቅድም ጥያቄ እሱን ወደ እሱ እንምጣና እቁቡ በየ15 ቀን ነው የሚወጣው፣ ብዙ ብር ነው የሚወጣው፣ 50,000 ዶላር አካባቢ ነው የሚወጣው እና አጠቃላይ ዙሩ ሲያልቅ ነው ወይስ ደግሞ በደርሰን ቁጥር እንዴት ነው የምናወጣው ነው?
እሷ ከደረሳት በኋላ ያለው ከእቁቡ ጋር አይገናኝም፣ ተቋርጧል። የእሷ ንብረት ሆኗል። የእሷ ንብረት ከሆነ ደግሞ ሁለት ነገር ብቻ ነው የሚጠበቀው። አንድ ኒሳብ መሙላት፣ ሌላው ደግሞ አመት መዞር ነው። የእቁቡማ ሌላ ጊዜ ደግሞ የሚደርሳት ከሆነም እንደገና ከደረሰ ለደረሰው ሰው ንብረቱ ሆኗል። ከእቁቡ ጋር የሚገናኝ ነገር የለም።
የእቁቡ የሚባለው ሳይከፋፈል ያለው ነው።
የሚጠራቀም ነገር ካለ ብቻ ነው የጋራ ዘካ የሚወጀው። እሱን ቅድም መልሰናል። አሁን ደግሞ እሷ የምትለው ከደረሰኝ በኋላ ስላልከፈልኩኝ ሌላውን ዘካ ይወጅባል። አዎ ይወጅባል። ይሄ መልከሽው እንደ ባለቤት ሆነሽበታል። አመት ከደረሰና ኒሳብ የሚሞላ ከሆነ ዘካ ይወጅባል።
ከሌላ ጋር ገንዘብ ከተደምሮ ማለት ነው። ሌላም ካላት ማለት ነው። እሺ፣ ሌላው አንድ ሰው ቢሞትና ጥርሱ ወርቅ ጥርስ ቢኖረው እሱን መንቀል ይቻላል ወይ?
ጥርሱ ንብረት ስለሆነ ማውጣት ይቻላል ብለዋል ዑለማዎች።
ያው ብርም ቢሆን ወርቅም ቢሆን ያው ነው፣ ሌላው በኦፕራሲዮን የምትወልድ ሴት ኒፋስ አለባት ወይ ደም ስለማታይ?
ገንዘብ ነው። ደም ከሌለማ በ normal ም የወለደች ሴት እኮ ደሙ ከቆመ ጠሃራ ሆናለች፣ ታጥባ መስገድ አለባት።
ኒፋሷ የሚያዘው ደሙ ጋር ነው።
ደሙ ጋር ኒፋስ የሚያዘው። ኒፋስ ማለት እኮ ፈሳሽ ደም ማለት ነው።
ስለዚህ በኦፕራሲዮን ከወለደች ካልፈሰሰ ምንም የለባትም፣ ወዲያው ትሰግዳለች ማለት ነው።
አዎ።
እርግጠኛ ነኝ ብዙ ሴቶች ይህን ይሳሳታሉ። መውለድ ጋር
40 ቀን መጠበቅ ያለባቸው ይመስላቸዋል። የግድ ደሙ ከቆመ በመጀመሪያው ቀንም ቢሆን ደም ፊቅሃችን ላይ እኮ أقل النفاس مجة ነው የሚለው፣ አንድ ጠብታ ብቻ ነው በቃ ትንሹ።
ደሙን ቢቆም እንደዛ ያደርጋሉ። ከዛ በኋላ
ከዛ በኋላ ይቆማል።
ከዛ ጧራ ነች።
ከቆመ ጠሃራ ናት።
ኦፕራሲዮን ከሆነም እንደዛ ማለት ነው ካልፈሰሰ። በጣም ጥሩ። ሌላው ኡምራ ስንሄድ ወንዶች ጋር አንዳንድ ጊዜ ወንድ እንደምታውቁት ያው ነጭ ልብስ ካለበሰ ውስጥ አያስገቡምና ሴቶችም ስለሚኖሩ ለእንትን ብለው እዛ ይገባሉ። ልብስ ሙዕተሚር ሳይሆኑ ሙዕተሚር መስለው ልብሰው ይገባሉ። ይሄ መሸወድ መዋሸት ነው ወይስ ይፈቀዳል?
ሴቶች የኢሕራም ልብስ የተለየ ስለሌላቸው ፈቅዶላቸዋል።
ስለሌላቸው ይገባሉ።
ወንድ normal ልብሱን ለብሶ ሲመጣ ይከለክላሉ። ያንን ለማምለጥ ብሎ ጠዋፉ እንዲያጥርለት እኮ ነው እንጂ በውጭ መጠወፍ የሚቻልባቸው ቦታዎች አሉ። ይሄ መንግስት ያንን ነገር የሚከለክለው ሰው ላይ ግፊት እንዳይፈጠርና እንዳይጎዳዳ ብሎ ነው። لتحقيق مصلحة አስፈላጊ የሆነ መስለሃ ለመጠበቅ ስለሆነ ይሄንን ያደረገው ያ መከበር ነው ያለበት።
ለኛው ጥቅም ነው፣
ለኛው ጥቅም ነው፣ ለአጠቃላይ ህብረተሰብ ጥቅም ነው። ብትጎዳም ብትጎዳም እዛ ቦታ ላይ ያው ኃጢአተኛ ነው የምትሆነው። ሱና ነገር ለመስራት ብሎ ሐራም ነገር ይሰራል። ስለዚህ የውሸት ኢሕራም ለብሶ ጠዋፍ ማድረግ ተገቢ አይደለም። እዛ ኢባዳ ላይ ቦታ ላይ እንኳን ቢያንስ እንግዲህ ከዚህ ከማታለል መጠንቀቅ አለብን።
መርሐባ። ሄሎ፣ ሰላም አለይኩም ወራህመቱላህ። ሰላም አለይኩም። ሰላም አለይኩም። ጥያቄው አሰማው። እህታችን የጠየቀች ጥያቄ ሐጅ ስናደርግ ከሳዒ በፊት ወደ ጅዳ የሚሄዱ ሰዎች አሉ እና አንዳንድ ሰዎች ሳዒ ሳያደርጉ ጅዳ ከሄዱ ሀዲ ወይም እርድ አለባቸው ይባላል እና ይሄን
ሁለት ነገር ነው ያለችው። አንዴ ሳዒ አለች፣ አንዴ ጠዋፍ አልወዳዕ አለች። ጠዋፍ አልወዳዕ ከሆነ ሳዒ ከሆነ ሰንብቶ ሳዒ ማድረግ ይቻላል። ከሐረም ክልል ከወጣ ተመልሶ ሳዕዩን ማድረግ እንጂ ማረድ እንዳለበት لا يحضرني እዛ አይለኝም። ነገር ግን ጠዋፍ አልወዳዕ ሳያደርግ ከሄደ ጠዋፍ አልወዳዕ ሱና ነው ወይስ ዋጅብ ነው የሚል ፉቃሃዎች ኺላፍ አለ። ዋጅብ ነው የሚለው ጠንካራ ቢሆንም ከተመለሰ ወደ አድርጎ መሄድ ነው፣ ሌላ ምንም የለው።
እርድ መቀጫ የለበትም። ሄሎ፣ ሰላም አለይኩም ወራህመቱላህ። ሰላም አለይኩም።
ጫጫታውን አለ። እስኪ ስም ጫጫታ አለ። እሱ መላ በለውና ጠይቀን።
ወአለይኩም ሰላም ወበረካቱ።
አላህ ሌላ ጋር ሰው ጋር እያወራን ያለው ሰዓታችን ማልቋል እያሉ ነው። ሸኻችን ለነበረን ቆይታ በጣም እናመሰግናለን። ጀዛኩሙላሁ ኸይር ባረከላሁ ፊኩም። የተከበራችሁ ተመልካቾቻችን ይህ ዳዕዋ ቲቪ አልፈትዋ ፕሮግራማችን ነው። የዛሬ ፕሮግራም እዚህ ላይ ተቋጭቷል። በቀጣይ አላህ እስከሚገናኝ ድረስ ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ።